ሰላም ጤና ይስጥልኝ። የምወዳችሁና የማከብራችሁ ውድ የሀይሚ ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። እንግዲህ በተለይም በቤይሩት ሊባኖስ ያላችሁት ወንድሞቼ ሰላም እንደሆናችሁ ተስፋ እያደረግኩኝ፣ እንግዲህ በቤይሩት ላይ በተከሰተው ነገር በጣም አዝነናል። የተጎዳችሁ እህቶቻችን ልትኖሩ ትችላላችሁ። ግን በይፋ ይሄ ነው ተብሎ የወጣ የለም። ስለኛ ዜጎች እንግዲህ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ውድ እህቶቼ በያላችሁበት ሰላም እንደምትሆኑ ተስፋ እያደረግኩኝ፣ እንዲሁም ሰላሙን እግዚአብሔር አምላክ እንዲመልስልን እየተመኘሁኝ፣ የኢትዮጵያ ኤምባሲ በቤይሩት እንግዲህ ዛሬ መግለጫ አውጥቷል። ትንሽ ተስፋ የሚሰጥ ነገር ነው። ወደ ኢትዮጵያ መግባት ለምትፈልጉ እንድትመዘገቡ፣ ያው ወደ ኢትዮጵያ ለማስገባት መመዝገብ ስላስፈለገ ብሎ መግለጫ አውጥቷል። ማስታወቂያውን ላንብብላችሁና ወረቀት የሌላችሁ ተመዝግባችሁ ወደ ኢትዮጵያ መግባት ለምትፈልጉ ስልክ ቁጥር ተቀምጧል። በአካል መሄድ አይጠበቅባችሁም። ምክንያቱም ካለው ሁኔታ ጋራ አስቸጋሪ ስለሆነ በተቀመጠላችሁ ስልክ ደውላችሁ፣ መደወልን ተውትና ስትደውሉ ሰው ስለሚበዛ busy ሊሆንባችሁ ስለሚችል እዚህ ጋር በተቀመጠው ስልክ ቁጥር WhatsApp ላይ ሙሉ መረጃችሁን በ text መልኩ እንድታስቀምጡ ነው። እንግዲህ እግዚአብሔር አምላክ እውነት ያድርገው። ምክንያቱም ብዙ እህቶቻችን ከገጠራማው ወይም ጦርነቱ ከተከሰተበት አካባቢ ተፈናቅለው የመጡ ልጆች አሉ። ሚዲያ ላይ እያየው ነበረ እንደዚህ አንድ ቤት ተሰብስበው እርዱን እያሉ እና ለነሱ ይሄ በጣም ጥሩ አጋጣሚ ነው። ስለዚህ መሄድ የምትፈልጉ እንደዋዛ ሳታዩት ተመዝገቡና ወደ ሀገራችሁ ግቡ። ማስታወቂያውን ላንብብላችሁ። በሊባኖስ በተከሰተው ጦርነት ምክንያት ወደ ሀገር ቤት መመለስ የምትፈልጉ ዜጎቻችን ከሊባኖስ ኢሚግሬሽን አምን ለአም ጋራ በመነጋገር ከዚህ ሀገር መውጣት የምትችሉበትን መንገድ ለማመቻቸት እንድንችል ምዝገባ ማካሄድ አስፈላጊ ሆኖ ተገኝቷል ይላል። ስለሆነም ከታች በተዘረዘሩት ስልክ ቁጥሮች እንድትመዘገቡ እንጠይቃለን ይላል። አንደኛ፣ ለምዝገባ አስፈላጊ የሆኑ መረጃዎች ሙሉ ስም እስከ አያት ፓስፖርት ላይ እንደተጻፈው፣ ምክንያቱም ፓስፖርት ላይ እንደተጻፈው ያው የምታስታውሱ ፓስፖርታችሁ በእጃችሁ ያለ ሰዎች ብዙ ጊዜ ፓስፖርት ላይ በካፒታል እንትን ነው የሚጻፈው። እኔ አሁን እንትኔን ሳየው በካፒታል ነው የተጻፈው። በካፒታል ጽፋችሁ እንትን በሉ እሺ። ከዛ ሁለተኛ የፓስፖርት ቁጥር፣ ሶስተኛ በሊባኖስ የቆይታ ጊዜ የቆያችሁበት አመት የምን ያህል አመት እንደቆያችሁ፣ አራተኛ የሊባኖስ ስልክ ቁጥር፣ የዚህ ሀገር ስልክ ቁጥር ሲመጣላችሁ ተደውሎ እናንተ የምትገኙበት የእናንተ ቀጥታ ስልክ ቁጥር የሊባኖስ ቁጥር ካላችሁ የሊባኖስ ቁጥር ስጡ። ቁጥር የሌላችሁ ደግሞ እንግዲህ የምትገኙበትን ቁጥር የእህታችሁ ሊሆን ይችላል፣ የጓደኛችሁ ሊሆን ይችላል። እሺ፣ ሁለተኛ ለምዝገባ የተዘጋጀ ስልክ ቁጥር ይላል። እነሱ ደውላችሁ የምታገኙበት የመጀመሪያው 0337 54 51፣ ሁለተኛ 03 87 10 89፣ ሶስተኛ 81 77 62 51፣ ሶስተኛ አራተኛ ይቅርታ 81 63 07 09፣ አምስተኛ 71 43 51 24፣ ስድስተኛ 71 30 24 65። ብዙ ስልኮች ተደውለው ስልኮች በሚበዙበት ወቅት ከላይ በተዘረዘረው ለምዝገባ አስፈላጊ ተብሎ የተዘረዘሩትን መረጃዎች ከላይ በተጠቀሱት ስልኮች WhatsApp በጽሁፍ ማስቀመጥ የምትችሉ መሆኑን እንገልጻለን ይላል። ስለዚህ ደውላችሁ ባያነሱላችሁ እንኳ busy ሁነው ሊሆን ስለሚችል ሌላ ሰው እንትን እያለ ከእናንተ ቀድሞ የገባ ሰው ሊኖር ይችላል፣ ስራ ላይ ሊሆኑ ይችላሉ። WhatsApp ላይ ከነዚህ ከስድስቱ ቁጥር አንዱን ቁጥር save አድርጉና እኔ community ላይም አስቀምጬላችኋለሁ፣ thumbnail ኡ ላይም አስቀምጠዋለሁኝ፣ እዚህ ከጎን አስቀምጥላችኋለሁኝ። አይታችሁ ከስድስቱ ቁጥር አንዱን save አድርጋችሁ በጽሁፍ መልእክት አስቀምጡና እንግዲህ ተመዝግባችሁ ገና የዚህ ሀገር ምንድነው አካፊ አያዘኝም አምናም ነው የሚሉትኝ እሱ ጋር ጉዳያችሁ እስከሚያልቅ ክስ አለባችሁ የለባችሁም እስከሚባል ድረስ ጊዜም ሊፈጅ ስለሚችል ተመዝገቡና ወደ ሀገራችሁ ግቡ። መቼም ከነፍስ የሚበልጥ ነገር የለም እና ይሄ ጥሩ እድል ነው ብዬ አስባለሁ። እግዚአብሔር አምላክ ሀገራችንንም ሰላም ያደርግልን። የምንኖርባት ሀገርም ሁለተኛ ሀገራችን ናት። የሊባኖስ ሰላም ያደርግልን። አመሰግናለሁ። ሌላው ደግሞ ቲክቶክ ላይ ወጥታችሁ ድል ለእስራኤል ድል ለሊባኖስ የምትሉ እህቶች አስተውሉ። ማንም ከእናንተ እንትን ከኛ ይሄን እንትን አይልም ስላችሁ ድል ለሊባኖስ እያላችሁ ጨዋችሁና ሊባኖስ አትወዳችሁም፣ አታመሰግናችሁም። በዚህ ድል ለእስራኤል አላችሁና እስራኤል ለእናንተ ምንም እንትን የምትለው ነገር የለም። ለሁሉም እዛ ጋም እያለቀ ያለው ነፍስ ነው፣ እዚህ ጋም እያለቀ ያለው ነፍስ ነው። እግዚአብሔር ሰላምን እንዲያወርድ ብቻ ጸልዩ። ይሄ ነው የሚያዋጣው። የሆነ እያስተዋልን እየበሰልን ብንሄድ ደስ ይለኛል። አሁን እዚህ ጋር እዛ ጋር እንደዛ ስትሉ እንትን ልትሉ ትችላላችሁ። የተወሰነ like ምናምን ልታገኙ ትችላላችሁ። ግን የኋላችሁን የነጋችሁን እንትን እያበላሻችሁት ነው። ኋላ ታሪካችሁን እያበላሻችሁ አትሄዱ ማለት ነው። ሁልጊዜ እንደ ትልቅ ሰው ለማሰብ እንሞክር። I know አብዛኛው ስደት ላይ ያለ ነው። በተለይ አረብ ሀገር ላይ የሆነ ልጆች ነን ብዬ አስባለሁ። ገና ልጅነቱም እንዳለ ነው። ግን እነዚህ ነገሮች አስፈላጊ አይደለም። ለምናደርጋቸው ቲክቶክ ላይ ለምንለቃቸው ነገሮች ስርዓት ያለው ነገር፣ ማንንም የማይጎዳ ነገር። አሁን እኛ እንደዚህ ስላልን እነሱ የሚጎዱት ወይ የሚጠቀሙት ነገር አይኖርም። እናንተ እዛ ወጣችሁ ድል ለእንትና ድል ለዚች ድል ለዛች ስላላችሁ ማለት ነው። ግን በተለይ ቤይሩት ላይ ሆናችሁ ግን ድል ለእስራኤል ለምትሉ እኔ እውነትም ምንም ማስተዋል የሚባል ነገር እናንተ ጋር የለም ብዬ ነው የማስበው። እና ምንም ምንም ከእናንተ ማንም ከኛ ማንም ምንም አይጠብቅም። ድል ለዛች ስላልና ለዛች የሚሆን ነገር የለም። ድል ለዚች ስላልና ለዚች የሚሆን ነገር የለም። እኛ የምንመኘው ምንድነው? የሰው ልጅ የሰው ዘር የተባለ ሁሉ በእንደዚህ አይነት አስቀያሚ ሁኔታ እንዳይሞት ጸሎት ማድረግ ብቻ ነው። በቃ ይሄ ነው የሚያዋጣው፣ እንደ ሰው እንደ ሰብአዊነት ማለት ነው። ማንም እንዲሞት እኛ አንፈልግም። እና ደግሞ እኛ ያው ሀገራችን ላይ ያለውን ነገር ታውቃላችሁ። የሆነ የሰው የራሱ አራውባት የሰው ታማስላለች እንዳንሆን እያስተዋለን ቢሆን ጥሩ ነው። እናመሰግናለሁ። በተሻለ በደስታ በሰላም በተሻለ ቪዲዮ እንደምንገናኝ ተስፋ እያደረግኩኝ በያላችሁበት እግዚአብሔር ይጠብቃችሁ እህቶቼ። እንግዲህ በዚህ ለተጎዱት ለሞቱትም እግዚአብሔር ነፍሳቸውን ይማርልን። በዚህ እንትንም የተጎዳችሁ እህቶቻችን ካላችሁ ስለኛ ልጆች ምንም የተባለ ነገር የለም። የተጎዳም ካለ እርግጠኛ ነኝ እኛ በየቦታው አለነ። እያሰብኩ ነበረ እኛ የሌለንበት ቦታ የለም። እውነት ኢትዮጵያዊ እስካሁን አልተጎዳሁም ወይስ እኛን በቃ ጠያቂ የለን ሆኖ ነው እስካሁን ስለ አንዲት ኢትዮጵያዊም እንደዚህ ሆነች እንደዛ ሆነች አልተባለም። በእርግጥ የመጡት መጥተዋል፣ ወደ ከተማ የመጡት አሉ። አንዳንዶች ተቀብለው ያሳረፏቸው እግዚአብሔር ይስጥልን። እና እስኪ ለማንኛውም እህቶቼ እግዚአብሔር በሰላም ለሀገራችን ለናፈቅናቸው ቤተሰቦቻችን ያብቃን፣ ሀገራችንን የሚጠብቅልን። ለምናደርገው ነገር በእውነት በጣም እያስተዋለን ቢሆን ደስ ይለኛል። ደህና ሁኑ። እስኪ ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። ምናልባት እንሰራበት እንችላለን፣ አይታወቅም።